ሰላም ውድ ተከታታዮቻችን፣ ዛሬም በሌላ የአዲስ ፊልም ቅኝት ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በትህትና እንጠይቃለን። ዛሬ የምናስዳስሳችሁ Inside Out የተሰኘውን ፊልም ነው። ፊልሙ የሚያጠነጥነው ሪሊ የተባለች ከአእምሮዋ ጋር የምትሰራ አንድ ሕፃን ስሜቶች ላይ ነው። ከተወለደች ጊዜ በኋላ ለመጀመሪያ ጊዜ ያወቀችው ስሜት ደስታን ሲሆን ቀጣይ ያወቀችው ደግሞ ሀዘንን ነበር። አእምሮዋም ከጊዜ ብዛት እያደገ የተለያዩ ስሜቶችን መለማመድ ጀመረ። ቃላቶችን ማስታወስ፣ ንዴትን፣ ደስታን፣ የተለያዩ ስሜቶችን መለማመድ ጀመረች። ፍራቻ የተባለው ስሜትም መጥፎ ስራዎችን እንዳትሰራ አደረጋት። ንዴት ደግሞ የምትጠላውን ነገር ለመግለጽ ረዳት። ደስታ ደግሞ በሚፈጠሩ አስደሳች ጊዜያቶች ውስጥ ያላትን ስሜት እንድትገልጽ ረዳት። የትውስታ ዓላማም በአእምሯ ውስጥ የራሷ ትንሽዬ ዓለም እንድትፈጥር ረዳት። በየቀኑ ስታደርጋቸው የሚያስደስቷት ነገሮች ነበሩ። የቤተሰቦቿ ዓለም፣ የጓደኞቿ ዓለም እና የጨዋታ ዓለሟ በጣም ያስደስታታል። የማስታወስ ዓላማም የረጅም ጊዜ ትውስታ እንዲኖራት ረዳት። ስታድግ እነዚህን ነገሮች በሙሉ ታስታውሳቸዋለች ማለት ነው። ዛሬ ሬሊ የድሮ ቤቷን ለቃ ወደ አዲሱ ቤቷ እያመራች ነው። አእምሯ ውስጥ ያሉት ስሜቶች እንዴት አድርገው ሊረዷት እንደሚችሉ ግራ ገብቷቸዋል። ሁኔታውን በደንብ አድርገው ካጤኑት በኋላ የደስታ ስሜቷ ሬሊን ደስተኛ ለማድረግ መሞከር ይጀምራል። ቤት ውስጥ በጣም ችግር ስለነበር የድሮ ትውስታዋን ለማምጣት ብላ ብዙ እቃዎቿን ይዛ ነበር። መጫወት ስትጀምርም በሀዘን ተሞልቶ የነበረው የቤተሰቦቿ ስሜት በሙሉ ተቀየረ። ከጥቂት ደቂቃዎች በኋላም አባቷ ለስራ ጉዳይ ለመውጣት ሲዘጋጅ በድጋሚ አዘነች። ደስታም በፍጹም ሪሊ እንድትከፋም ሆነ ሀዘን የባለፈውን ትውስታዋን እንዲያበላሸው እድል አልሰጠችም። ምክንያቱም ሀዘን እዚህ ውስጥ የሚገባ ከሆነ የእስከ ዛሬው ደስታዋ በሙሉ ገደል ይገባል። አመሻሹ ላይም እናቷ ቀኑን በጣም ጥሩ ልጅ ሆና ስላሳለፈች አመሰገነቻት። እሷም ስለደከማት ተኛች። ሲመላለስባት የነበረው የትውስታ ዓለምም ስራውን አቆመ። አሁን የህልም ዓለም ስራውን ጀምሯል። ጠዋት ላይም በደስታ ምክንያት ቀኑን በጥሩ ስሜት ጀምረዋለች። ትምህርት ቤትን በጥሩ ሁኔታ እያሳለፈች እያለ ሀዘን በድንገት ተሳስቶ ይነካታል። የዚህን ጊዜ ስለ ድሮ ቤቷና ስለ ድሮ ትምህርት ቤቷ ታስብና ማልቀስ ትጀምራለች። የዚህን ጊዜ ደስታ ሀዘንን በጣም ይቆጣዋል። የሬሊን ውስታም ለማስተካከል ይሞክራል። ልክ እንደ ሀዘንም ደስታ የሬሊን የአእምሮ ክፍል መነካካት ይጀምራል። በፍጥነትም የማይረሱ ደስ የሚሰኙ ትውስታዎች ወዳሉበት ቦታ ያመራል። እነዚህ ቀለሞችም ደስታና ሀዘን ከደረሱ በኋላ ቀለማቸው ይጠፋል። ስሜቶቿ ንዴትንና ፍርሃትን ለመቆጣጠር እየሞከሩ ነበር። በዚህም ምክንያት ቀኑን ሙሉ ተናዳና አዝና አሳለፈች። ይህንን ሁኔታዋን ሲያጤን የነበረው አባቷም በንዴት ጮኸባት። ሬሊም ተናዳ ወደ ክፍሏ አመራች። አባቷም ስለ ሁኔታው ሊጠይቃት ወደ እሷ ጋር አመራ። የዚህን ጊዜ ባለፈው ትውስታዎቿ ስራቸውን ጀመሩ። ቤተሰቦቿም አንድ ላይ ሆነው ልክ እንደ ጦጣ እየዘለሉ የተደሰቱበትን ጊዜ አስታወሰች። በድንገት ግን አንድ ጓደኛዋ ስልክ ደወለችላት። በጨዋታው ላይም አዲስ ሴት የእሷን ቦታ መተካቷን ነገረቻት። የዚህን ጊዜ ከጓደኞቿ ጋር የነበራት ትውስታ በአይምሯ ውስጥ ብልጭ ሲል ተሰማት። ትውስታዎቹ እየተሰባበሩ እንደሆነ የተመለከተው ደስታም በፍጥነት ነገሮችን ለማስተካከል እየሮጠ ይሄዳል። ትክክለኛውን መንገድ ስላላወቀው ግን ነገሩን ለማስተካከል አልቻለም። በድንገት ግን የራይሊን ምናባዊ ጓደኛ ቢንግ ቦንግን በመንገድ ላይ ያገኘዋል። ራይሊ በድጋሜ በምናብ ከእሱ ጋር መጫወት ባለመቻሏ በጣም አዝኖ ነበር። ሃፒነስም የተፈጠረውን ነገር በሀዘን ለቢንግ ቦንግ ያስረዳዋል። ቢንግ ቦንግም እውነተኛውን መንገድ ለሃፒነስ ለማሳየት ይሞክራል። ደስታና ሀዘንን በጋራ በመሆን ትክክለኛው መንገድ ይፈልጋሉ። ወደ ትክክለኛው መንገድ የሚወስዳቸውን ባቡር ጋር ቢደርሱም አርፍዶ ስለነበረ ባቡሩ ጥሏቸው ይሄዳል። የዚህን ጊዜ ቢንግ ቦንግ የራይሊ ትውስታ በድጋሜ እንዲነቃቃ ለማድረግ አብሮ የተጫወቱበትን ትውስታዎች ለማሳየት ይሞክራል። ነገር ግን ይህንን ሁሉ ካየ በኋላ በነገሮቹ በጣም ያዝናል። ሃፒነስም እሱን ለማስደሰት መጣር ይጀምራል። ነገር ግን ቀላል አልነበረም። በቀጣይም ሀዘን ወደ ቦታው ትመጣና የተፈጠረውን ችግር በሙሉ እያዋየችው ችግሩን ታዳምጠዋለች። ቢንግ ቦንግም ችግሩን መናገር ስለቻለ ይቀለውና ስሜቱ ይቀየራል። ደስታም እስከ ዛሬ ድረስ ሀዘን እንደማይጠቅም ያሰበችው ነገር ትክክል እንዳልሆነ ይገባታል። ምክንያቱም የቢንግ ቦንግን ስሜት ያስተካከለው ሀዘን ነበር። ይህንን እያሰቡም ሲጓዙ የሬሊ ሀሳብ ያለበት ባቡር ጋር ይደርሳሉ። አሁን ወደሚፈልጉበት ቦታ እንደሚደርሱ በማሰብ በፍጥነት ባቡሩ ላይ ይወጣሉ። ራይሊም የዚህን ሰዓት ተኝታ ስለነበር የሀሳቧ ባቡር ስራ ያቆምና ወደ ህልም አለሟ ትሄዳለች። በህልሟም የፍራቻ ስሜት ተቆጣጥሯት ነበር። የሀሳቧ ባቡር ሲያቆምም የደስታና የሀዘን ስሜቶቿም ያቆማሉ። የዚህን ሰዓት በድጋሚ ባቡሩ እንዲንቀሳቀስ ከህልም አለሟ ሊቀሰቅሷት እንደሚገባ ይገባቸዋል። በህልም አለሟ ያለው በጆከር እርዳታ ከህልሟ እንድትቀሰቀስ ማድረግ ይችላሉ። በመጨረሻም ባቡሩ መንቀሳቀስ ይጀምራል። ነገር ግን ስሜቶቿ ንዴት ተቆጣጥሮት ነበር። ያለ ሰዓቷ ከእንቅልፏ ስለነቃች በጣም ተበሳጭታ ነበር። አዲሷ ከተማዋ ውስጥም ምንም አይነት አስደሳች ነገር እንደሌለና ወደ ድሮ ቤቷ እንድትሄድም ይነግራታል። ራይሊም በንዴት ሻንጧን መሰብሰብ ትጀምራለች። ትኬት ለመግዛትም ከእናቷ ቦርሳ ውስጥ ብር ትሰርቃለች። የዚህን ጊዜ በአእምሯ ውስጥ ተገንብቶ የነበረው የታማኝነት ድልድይ ይሰበራል። ድልድዩም የሀሳቦቿ ባቡር እየሄደበት የነበረው ነበር። የዚህን ጊዜ ባቡሩ ይወድቃል። ደስታ፣ ሀዘንና ቢንግ ባንግም ከውስጡ ይወድቃሉ። ቢንግ ቦንግም ራይሊ ረስታ ወደ ነበረው ትውስታ ደረጃ ላይ ይወድቃል። ደስታም ወደምትፈልገው ቦታ ይወስደኛል ብላ ያሰበችውን አንድ ቱቦ ትመለከታለች። ነገር ግን የተደረደሩት ነገሮች በሙሉ እየወደቁ ወደ ቢንግ ቦንግ ይሄዳሉ። በቦታው ሀዘን ብቻ ይቀራል። ደስታና ቢንግ ቦንግም በቦታው ይገናኛሉ። ደስታም ራይሊ የቤተሰቦቿን ጥሪ እየሰማች እንዳልሆነ ትመለከታለች። በዚህ ሁኔታ ውስጥም የሀዘንን እርዳታ ማግኘት እንዳለባት ይገባታል። በቢንግ ቦንግ እርዳታም ሮኬት ይልካሉ። ቢንግ ቦንግ በጣም ከባድ ስለነበረ ከሮኬቱ ላይ ይወርዳል። ደስታ ከብዙ ውጣ ውረድ በኋላም ሀዘን ወዳለበት ቢሮ ጋር ትደርሳለች። ወደ ቢሮ ስለመግባትም አንድ ችግር ያጋጥማቸዋል። መስኮቱ አልከፈት ይላቸዋል። ቢሮው ውስጥም ደስታን ሲመለከቷት የደስታ ጓደኞች በሙሉ በጣም ደስ ይላቸዋል። የዚህን ሰዓት የትውስታ ዓለምም ንዴትን መስኮቱን እንዲከፍተው ታደርገዋለች። በመጨረሻም ወደ ውስጥ መግባት ይችላሉ። ደስታም ማድረግ ያለበትን ነገር በሙሉ ለሀዘን ትነግረዋለች። ሀዘንም የሬሊ አእምሮ ውስጥ መጥፎ ስሜትን ሲፈጥር የነበረውን ነገር በሙሉ ለማረጋጋት ይሞክራል። ስታዝን የነበረው ቤተሰቦቿ መካከል የነበረውን ጥሩ ነገር እያስታወሰች ነበር። ከዚህ ሁሉ ሀሳብ በኋላ ራይሊ አውቶቡሱ እንዲቆም ታደርግና እያደረገችው የነበረችው ነገር ልክ እንዳልሆነ ይገባታል። ወደ ቤተሰቦቿም ከተመለሰች በኋላ እያደረገችው የነበረችው ነገር በሙሉ የድሮ ትውስታ ማሰብ እንደነበር ትነግራቸዋለች። የድሮ ቤቷ፣ የድሮ ጓደኞቿና የድሮ ትምህርት ቤቷ እንደናፈቃትም ትነግራቸዋለች። ቤተሰቦቿም ሁሉም ነገር የራይሊ ጥፋት እንዳልሆነ ይረዳሉ። አሁን እያደገች ነው። በዚህ ምክንያት ሁሉም ነገሮች ስሜቷን ሊነኳት ይችላሉ። ከዚህ ሁሉ ነገር በኋላ ስሜቷን እየተቆጣጠረው የነበረው ደስታ ብቻ አልነበረም። ጊዜያቶች ሲለዋወጡ ሁሉም ነገሮች ስሜቷን ይቀያይሩታል። በአእምሮዋ ውስጥ ሲመላለሱ የነበሩት ትውስታዎች በሙሉ የልጅነቷ ትውስታዎች ናቸው። እያደገች በመጣች ቁጥር አዲስ አዲስ ዓለሞች ስለሚገነቡ እነሱ መሰበራቸው አይቀርም። ልክ በዓለም ላይ እንደምናየው የፋሽን፣ የሙዚቃ እና የጓደኞች ዓለም። ይህ የሚያዝናና ፊልም የሚያበቃው እዚህ ጋር ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። ቪዲዮቻችንን ከወደዳችኋቸው like፣ share፣ comment በማድረግ ለሌሎች ሰዎች እንዲደርስ አድርጉ። በቀጣይ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላም ቆዩን።